እንዴት ዋላችሁ?
እግዚአብሔር ይመስገን። ሀንዬ እዚህ ጠብቂኝ እሺ። ልብስ ቀይሬ ልምጣ።
የት? እዚህ?
አዎ ሀንዬ፣ ልብስ ቀይሬ ልምጣና አብረን ምግብ እንበላለን። አይ ሰላምዬ፣ ከአንቺ ጋር ልምጣ።
ምን ሆነሻል? እና ተቀመጭና ጠብቂያት።
ከፈለግሽ ነይ።
ሀንዬ፣ እኔ ስለምፈልግሽ እዚህ ቆይ እባክሽ።
ማን? እኔ?
በቃ ሰላምዬ፣ አንቺ ልብስሽን ግቢና ቀይሪ። ሀንዬ፣ እኔ አንቺ ደግሞ ትንሽ ከኔ ጋር ቆይ። ሀንዬ እባክሽ ይቅርታ አድርጊልኝ።
እንዴ እትዬ ምን ሆነዋል?
ይቅርታ አድርጊልኝ ሀና እባክሽ።
ኧረ እትዬ በኪዳነ ምሕረት ይነሱ።
ይቅርታ ካላረግሽልኝ አልነሳም።
እትዬ እባክዎትን። ቆይ ምንድን ነው ጉዱ? እንዴ እትዬ ምን አድርገውኝ ነው ይቅርታ ማደርግልዎት?
እባክሽን ሀንዬ፣ ለበደልኩሽ ነገር በሙሉ ይቅርታ አድርጊልኝ።
እሺ እትዬ ይቅርታ አድርጌልዎታለሁ።
አመሰግናለሁ የኔ ቆንጆ።
እሺ እትዬ ግን ለምን ነው ይቅርታ የጠየቁኝ?
ሆስፒታል ውስጥ የተፈጠረው ነገር በጠቅላላ ስህተት ነበር። ለአባትሽ ሕክምና 800,000 ብር ነው የተባለው። 400,000 ብር ብቻ በቂ ነበር።
መታቀፍ ትችያለሽ። አረ እንዳውም አዝለሻት መዞር ትችያለሽ። በዚህ ቅጽበት ነበረ እርግብ ይሄን የሰማችው። ይችን ባልቴ ትሰራላታለሁ ስትል ሌላ የተንኮል መድረኩን አዘጋጀች። ልጅ እንዳልሆነች እያወቀች፣ ለገንዘብ እንደመጣች እያወቀች፣ ነገር ግን ቤተሰቡን በረብሻ ተያይዘዋል ብላ ሰደበቻት። እናቴ እየን አንቺ ጋራ ሲጀመር መመካከር አልነበረብኝም አለች። ሰላምዬና እርግብ ተጣሉ። ከባድ ጸብ ተጣሉ። ያችን ሰራተኛ ይዘሽ የመጣሽው እኔን ለማናደድ ነው ይገባኛል። ያችን ሰራተኛ ከዛ ከሰራተኛ ጋር ውሎሽ ሲሆንና ትምህርት ቤት አብረሽ ስትሄጂ አታፍሪም አታፍሪም ብላ ሀናን ሰደበቻት። አንቺ ሰራተኛ ያልሻት ልጅ ግን እውቀት ያላትና በጣም ንጹሕ ልጅ ናት። ስለዚህ እሷን ከተናገርሽ ስጋና አጥንትሽን እንዳይደባለቅ አድርጌ ነው ማደቅሽ። እንዴ በቀላሉ ምተውሽ እንዳይመስልሽ። እኔ እሷን እንኳን አይደለም አንቺ ቀርቶ አይደለም እናትና አባቴ እሷን እንድናገሩብኝ አልፈልግም ስትል ሀንዬን አሞገሰቻት። ሰላምዬ በጣም ተናደደች። ልትነጫጫ ስትል ምላሴ መሀል ገብቶ እናንተ ትልልቆች አይደላችሁ እንዴ ለምንድን ነው የማታቆሙት ብሎ ለማስቆም ሞከረ። በመሀል ወይዘሮ ሜላት መጣች። ምን እያደረግሽ ነው ሰላም? ከልጄ ጋር እረፊ ያላልኩሽም እንዴ? ደሞስ ሱቋይን ለምንድን ነው የሄዳችሁት? ሱቋ ሄደሽ ለማናደድ ሞክረሽ ነበር አለቻት። አንቺ ሲጀመር ልጄ ብለሽኝ እንደማታውቂ አውቃለሁ። እኔ ሱቋ የሄድኩት በጣም ምርጥ ሱቅ ነው የከፈተችልሽ ብሌ ከሀና ጋር እንኳን ደስ አለሽ ብለናት ተመልሰናል። ሌላ ነገር የተናገርናት ምንም አይነት ነገር የለም። ከዚያ በኋላ ነው ያ ሰራተኛ እያለች የምትናገረው ደግማ ሀናን የተናገረች እንደሆነ ልጅ ያንቺ ልጅ መሆኗን እረስቼ ነጫጭቼ ነው ማሳረፍልሽ። እውነቴን ነው። የማታውቂያትን ሰላምን ታያታለሽ። ደግመሽ ሀናን የተናገርሽ እንደው ብላ በጣም ተናደደች። ምላሴም እርግብን ትክክል አላደረግሽም፣ እንዴት ሀናን ትናገሪያለሽ? ሀና ምንም አይነት ጥፋት አላጠፋችም። ሰላምዬ በጣም ተናደደች። ልትነጫጫ ስትል ምላሴ መሀል ገብቶ እናንተ ትልልቆች አይደላችሁ እንዴ ለምንድን ነው የማታቆሙት ብሎ ለማስቆም ሞከረ። በመሀል ወይዘሮ ሜላት መጣች። ምን እያደረግሽ ነው ሰላም? ከልጄ ጋር እረፊ ያላልኩሽም እንዴ? ደሞስ ሱቋይን ለምንድን ነው የሄዳችሁት? ሱቋ ሄደሽ ለማናደድ ሞክረሽ ነበር አለቻት። አንቺ ሲጀመር ልጄ ብለሽኝ እንደማታውቂ አውቃለሁ። እኔ ሱቋ የሄድኩት በጣም ምርጥ ሱቅ ነው የከፈተችልሽ ብሌ ከሀና ጋር እንኳን ደስ አለሽ ብለናት ተመልሰናል። ሌላ ነገር የተናገርናት ምንም አይነት ነገር የለም።
ከዚያ በኋላ ነው ያ ሰራተኛ እያለች የምትናገረው። ደግማ ሀናን የተናገረች እንደሆነ ልጅ ያንቺ ልጅ መሆኗን እረስቼ ነጫጭቼ ነው ማሳረፍልሽ። እውነቴን ነው። የማታውቂያትን ሰላምን ታያታለሽ። ደግመሽ ሀናን የተናገርሽ እንደው ብላ በጣም ተናደደች። ምላሴም እርግብን ትክክል አላደረግሽም፣ እንዴት ሀናን ትናገሪያለሽ? እሷ ጠበቃ ሆንክ ብላ በጣም ተበሳጨች። አሁን ላይ ሌላ በላተኛ መጥቶባታል። የእርግብ ያ ፍቅረኛና አፍቃሪ ተብዬው የገጠሩ ገንዘብ ካላመጣሽ ሁሉንም ነገር ለቤተሰቡ ተብዬዎቹና ሱቅ ለከፈቱልሽ እንዲሁም ልጅ ነኝ ላልሽው እናገራለሁ። ስለዚህ አሁን ላይ ገንዘብ ያስፈልገኛል፣ ለዘፈን የሚሆን የምሰራበት ገንዘብ ያስፈልገኛል ብሎ በጣም ብዙ በጠይቃት ይህን ያህል ገንዘብ እኔ ለራሱ አላቅም፣ ሱቁ ይህን ያህል ገንዘብስ እንደሚያወጣ የሚያውቀው ነገር የለኝም። እንዴት ነው ይህን ያህል ገንዘብ የማመጣው? እንግዳስ ለቤተሰቦቹ እናገራለሁ ብሎ አስፈራራት። ተምቹ አጎት ተምቹ ሲሰርቅ በቅጽበት አየው። በጣም ተናደደበት። ምክንያቱም ተምቹ እንደሚሰርቅ ቢያቅም በዚህ ልክ እንደሚዘርፍ ግን አልገባውም። ተምቹም አጎቱ ሲያው በጣም ደነገጠ። አጎቱ በጣም ተቆጣው። እንዴት እንደዚህ ታደርጋለህ? የሰው ገንዘብ እኮ ደም እንጂ ሌላ ሊሆን አይችልም ሲል ተናገረ። ይህ አንተ ነው የምትለው፣ የእኛ ግን ስራ ሆኗል። የቀን ከቀን ስራዬና ሁሌ የምሰራው ስራ ይሄ ነው። ስለዚህ በስራዬ ባትመጣብኝ ጥሩ ነው ሲል ተናገረ። የሰላም እያያት ቤተሰቡን በጣም የምትወድና ሀንዬን የምትወድ ለእውነት የቆመች ናት። ለዛም ነው እርግብን ልጄ ውስጧን የምታዳምጥ ብልጥ ሴት ናት። ልጄ ብለሽ ተሸክመሻት መዞር ትችያለሽ፣ ግን ከልጆቹ እና ከዚህ ከሀና ጋራ መራቅ ይኖርብሻል። ልጅ ያልሻትን እንደፈለግሽ የተሸክመሻት ዙሪ፣ ነገር ግን ከሀና ብትርቂ ይሻልሻል። እንዲሁም ልጆቹን ግራ አታጋቢያቸው። ልጅ ብለሽ አመጣሻት አንቺ ነሽ። ልጅሽም የሆነችው ለአንቺ እንጂ ለእኛ አልተቀበልናትም። ስለዚህ ልጆቹን ግራ አታጋቢያቸው፣ አንቺም ቢሆን ግራ አትጋቢ። ከዚህ በኋላ ስነ ስርዓት ቢኖርሽ አሪፍ ነው። ከልጆቹ ራቂ ስትላት በልጆቼ ልታዥ ነው እንዴ? እንዴት ነው ልታዥ ነው? አዎ ላዝ ነው ብላ በጣም ተቆጣቻት። አቶ መስፍን በጣም ተናደደ። ምክንያቱም እንዴት በልጆቼ ታዝያለሽ በማለቷ ምክንያት ነበር። እሷ እኮ አያታቸው ናት። የማዘዝም ሆነ የመጠየቅ እንዲሁም ትክክል ያልሆነን ነገር ትክክል አይደለም የማለት መብት አላት። ስለዚህ ይህን መናገር እናትን አግባብ አይደለም። አንተ ሲጀመር የእሷ ነገር አይሆንልህም፣ እሷም ያንተ ነገር አይሆንላትም ብለው መከራከር ጀመሩ። አቶ ኖላዊ አሁን ላይ ከተምቹ አጎት ጋር ሆኖ ነገሮችን ለማስተካከል እና መድረክ ላይ ወይም ሰዎችን እነማን ናቸው ብሎ በቅጽበት መደበቅ ሳይሆን እውነቱ እንዲወጣና ልክ ትልቅዬ መድረክ ውስጥ ገብተው እነሱ እንደተናገሩት አንተም ሄደህ እውነታውን ትናገራለህ። ከዚያ በኋላ መድረኩ ሁሉ